ዶናልድ ትራምፕ መታመማቸውን ዋይት ሀውስ አስታወቀ። ፍርድ ቤቱ የመጨረሻውን ውሳኔ ለመስጠት ለሐምሌ 15 2017 ቀጠሮ ያዘ። AI የሰዎችን የማሰብ አቅም እንደቀነሰ ታወቀ።
ጤና ይስጥልን። ከላይፍ ሚዲያ ያስተዋወቅናችሁን መረጃዎች ልናቀርብላችሁ ነው።
ላይፍ ሚዲያ ለኑሮና ሕይወት የሚሆኑ እውቀትና መረጃ የሚጨምሩ ጉዳዮችን ያቀርባል።
Like፣ share እና subscribe በማድረግ መረጃው ብዙዎች ጋር እንዲደርስ አድርጉ። ዶናልድ ትራምፕ መታመማቸውን ዋይት ሀውስ አስታወቀ። ፕሬዚዳንት ዶናልድ ትራምፕ በደም ስር የጤና እክል እንደታመሙ ዋይት ሀውስ ለቀናት እጃቸው ላይ የተከሰተው ጠባሳ መነጋገሪያ ከሆነ በኋላ አስታወቀ። በቅርቡ እግራቸው ላይ እብጠት መከሰቱን ተከትሎ ትራምፕ የደም ቧንቧ ምርመራን ጨምሮ አጠቃላይ የጤና ምርመራ ማድረጋቸውን የዋይት ሀውስ የፕሬስ ሴክሬታሪያት ተናግረዋል። ኃላፊዋ ትራምፕ እጅ ላይ የተከሰተው ጠባሳ የተለመደ የልብና የደም ስር መከላከያ ዘዴ የሆነውን አስፕሪን እየወሰዱ በተደጋጋሚ እጅ በመጨበጣቸው የደረሰ የህብረ ህዋስ ጉዳት ነው ብለዋል። የ79 ዓመት ዕድሜ ያላቸው ትራምፕ ስለ መልካም ጤናቸው በተደጋጋሚ የሚያነሱ ሲሆን በአንድ ወቅት በሕይወት ከኖሩ ፕሬዝደንቶች ጤናማው እኔ ነኝ በማለት ራሳቸውን ገልጸው ነበር። ፕሬዝደንቱ የገጠማቸው የእግር የደም ስሮች ወደ ልብ መላክ ያለባቸውን ደም ማሰራጨት ሳይችሉ ሲቀር የሚከሰተው ስር የሰደደ የደም ስር እብጠት የተባለ የጤና እክል ሲሆን ይህም እጅና እግር ላይ እብጠት ሊያስከትል ይችላል። በቴክሳስ ዩኒቨርሲቲ የደም ቧንቧ ቀዶ ሕክምና ረዳት ፕሮፌሰር የሆኑት ሜሪል ሞርጋን ለቢቢሲ የደም ቧንቧዎች እና ቫልቮች ወደ እግር ደም እንዲወርድና እንዲወጣ ያደርጋሉ ብለዋል። ከእግር ወደ ልብ የሚጓዘው ደም የስበት ኃይል ሳይገድበው መንቀሳቀሱ ሂደቱን የበለጠ አስቸጋሪ ያደርገዋል። ስር የሰደደ የደም ስር እጥረት ማለት የደም ቧንቧዎች እና ቫልቮች መስራት ሳይችሉ ሲቀርና ደም መልሶ ወደ እግር ሲሄድ ነው ብለዋል። ጥልቅ የደም ቧንቧ ችግር ወይም የደም ቧንቧ በሽታ እንዳልሆነ የተናገሩት የዋይት ሃውስ ፕሬስ ሴክሬታሪያት የምርመራ ውጤቶች መደበኛ ገደብ ውስጥ የሚገኙ ናቸው ሲሉ ተናግረዋል። የዋይት ሃውስ ሐኪም የሆኑት ቫን ባርቤላ ለጋዜጠኞች ይፋ ባደረጉት የማስታወሻ ጽሑፍ እክሉ በተለይም በሰባዎቹ የዕድሜ ክልል ላይ ባሉ ሰዎች የተለመደ ነው ብለዋል። ለትራምፕ የተደረጉ ተጨማሪ ምርመራዎች የልብ ድካም፣ የኩላሊት ህመም ወይም ሌሎች ህመሞችን መኖራቸውን አላሳዩም ያሉት ሐኪሙ የፕሬስ ሴክሬታሪያት አስቀድመው ያሳወቁትን መረጃ አጠናክረዋል። ሐኪሙ በአጠቃላይ ትራምፕ በጥሩ ጤንነት ላይ ይገኛሉ ብለዋል። ባለፈው ሳምንት በተደረገው የፊፋ የክለቦች የዓለም ዋንጫ የፍጻሜ ጨዋታ ላይ የትራምፕን ያበጠ እግሮች የሚያሳዩ ምስሎች ይፋ ሆነዋል። ከቀናት በፊትም የባህሬን ጠቅላይ ሚኒስትር ሲያገኙ እጃቸው ላይ ጠባሳ ታይቷል። ይህ ጠባሳ ከዚህም ቀደም ብሎ ባለፈው የካቲት ወር ትራምፕ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮንን ሲያገኙ በፎቶ አንሺዎች እይታ ውስጥ ገብቶ ነበረ። ያበጠው እግራቸውና የእጃቸው ጠባሳ ፕሬዝደንቱ ይፋ ባልሆነ ህመም እየተሰቃዩ ነው በሚል በበይነመረብ መነጋገሪያ ሆኖ ሰንብቷል። ትራምፕ ለሁለተኛ የስልጣን ዘመናቸው ቃለ መሐላ ሲፈጽሙ 78 ዓመት ከ7 ወር ዕድሜ ላይ የነበሩ ሲሆን ይህም በዕድሜ ትልቁ የዩናይትድ ስቴትስ መሪ አድርጓቸዋል።
ፍርድ ቤቱ አለልኝ አዘነ በሰው እጅ ስለመገደሉ አረጋግጦ ባለቤቱንና የባለቤቱን እህት ባል ጥፋተኛ ብሎ ብይን ሰጥቷል። በእግር ኳስ ተጫዋቹ አለልኝ አዘነ ግድያ ላይ ትላንት በሁለት ፈረቃዎች የፍርድ ውሳኔ ለመስጠት የተሰየመው የጋሞ ዞን ከፍተኛ ፍርድ ቤት አንደኛ ተከሳሽ ያለልኝ ባለቤትና ሁለተኛ ተከሳሽ የባለቤቱ እህት ባል መጋቢት 17 ቀን 2016 ዓ.ም ከሌሊቱ 5 ሰዓት ከ30 እስከ 8 ሰዓት ገደማ ባለው ጊዜ በአርባ ምንጭ ከተማ አስተዳደር ነጭ ሳር ቀበሌ ልማት ሰፈር ሃይላንድ ተብሎ በሚጠራው አካባቢ በተቀነባበረ ሁኔታ የ26 ዓመቱን ወጣት አለልኝ አዘነን በመግደል ራሱን ያጠፋ እንዲመስል በማድረግ የግድያ ወንጀል መፈጸማቸው በሰውና በሰነድ ማስረጃዎች በመረጋገጡ ጥፋተኛ እንዳላቸው ቲክቫህ ኢትዮጵያ ዘግቧል። ትላንት ከሰዓት በኋላ የፍርድ ውሳኔን ለመስጠት ቀጠሮ ይዞ የነበረው የጋሞ ዞን ከፍተኛ ፍርድ ቤት መደበኛ ችሎት የአቃቤ ሕግና የተከሳሾችን ጠበቃ የቅጣት አስተያየት ካደመጠ በኋላ ውሳኔውን ወደ ሐምሌ 15 2017 ዓ.ም አሸጋግሯል። በችሎቱ ላይ ምን የሚሉ የቅጣት አስተያየቶች ተሰጡ የሚለውንም ዘርዝሯል። ቲክቫ የተከሳሾቹ ጠበቃ የቅጣት ማቅለያ ተከሳሾች የወንጀል ሪከርድ የሌለባቸው መሆኑ፣ የቤተሰብ አስተዳዳሪ መሆናቸውንና አንደኛ ተከሳሽ የሟች አለልኝ አዘነ ባለቤት የአስም ታማሚ መሆኗ በቅጣት ማቅለያነት ቀርቧል። የጋሞ ዞን ከፍተኛ አቃቤ ሕግ የቅጣት ማክበጃን በተመለከተም አቃቤ ሕግ የወንጀል አወሳሰን መመሪያ ማኑዋል 03/2017 ዓ.ም እና የወንጀል ሕጉን አንቀጽ 84 1 ለሐመሮሃ ሰን በመጥቀስ ያገዳደሉ አደገኛነት፣ ወንጀል ፈጻሚዎች ለወንጀል ድርጊቱ የመረጡት ሰዓት አሳቻና ሰዎች የማይደርሱበት ሰዓት መሆኑን፣ በዘመድ ላይ የተፈጸመ የጭካኔ ወንጀል መሆኑን በመግለጽ እንዲሁም ሟቹ አለልኝ አዘነ ለብሔራዊ ቡድኑ ወይም ለሀገር ሲሰጥ የነበረውን ግልጋሎት ከግምት ውስጥ በማስገባት ፍርድ ቤቱ ቅጣቱን እንዲያከብድ ጠይቋል። የግራ ቀኙን የቅጣት አስተያየት ያደመጠው ፍርድ ቤት የፍርድ ቅጣት እርከኑን ለመወሰን ለሐምሌ 15 2017 ዓ.ም ተለዋጭ ቀጠሮ መስጠቱን የቲክቫህ ኢትዮጵያ ቤተሰብ አባል ከስፍራው መረጃውን ልኳል ብሎ በገጹ ላይ ጽፎታል።
የሰው ሰራሽ አስተውሎት መሳሪያዎች የሰዎችን የማመዛዘን ብቃት እየቀነሱት ነው ተባለ። በቅርቡ የካርኔጊ ሜሎን ዩኒቨርሲቲ እንዲሁም ማይክሮሶፍት በጋራ የሰው ሰራሽ አስተውሎት በሰዎች የማገናዘብ አቅም ላይ ስለሚኖረው ተጽዕኖ አንድ ጥናት አድርገው ነበር። ይህ ጥናት ከፈረንጆቹ 2024 እስከ 2025 የተካሄደ ሲሆን ባለፈው ሚያዝያ ወር በጃፓን ዮኮሃማ በተካሄደ ኮንፈረንስ ላይ በይፋ ለሕዝብ የቀረበ ነው። 319 ሰዎችን ያካተተው ይህ ጥናት ስራቸው ጥልቅ የሆነ ማሰብን ይጠይቃል የተባሉ ሰዎችን አካቷል። በዚህ ጥናት በዋናነት ሶስት ግኝቶች ተቀምጠዋል። የመጀመሪያው ጥናቱ ከተደረገባቸው ሰዎች አብዛኞቹ ነገሮች ላይ በጥልቀት ማሰብና ትኩረት ማድረግ ላይ እንደሚቸገሩ ጥናቱ ያሳያል። የመጀመሪያው ጥናቱ ከተደረገባቸው ሰዎች አብዛኞቹ ነገሮች ላይ በጥልቀት ማሰብና ትኩረት ማድረግ ላይ እንደሚቸገሩ ጥናቱ ያሳያል። የሰው ሰራሽ አስተውሎት መሳሪያው ይመልሰዋል ብለው ስለሚያስቡ ነገሮችን በጥልቀት የመመርመር ፍላጎት መቀነስም ታይቶባቸዋል። ሁለተኛው ከመጠን ያለፈ እምነት በሰው ሰራሽ አስተውሎት መሳሪያዎች ላይ መጣል ሲሆን ጥናቱ የተደረገባቸው ሰዎች ከመሳሪያው የሚገኙ ውጤቶች ላይ ከፍተኛ የሆነ መተማመን እንዳላቸው ያሳያል። ውጤቶቹንም እውነተኛነታቸውን ለማረጋገጥ ሌላ ተጨማሪ ምንጮችን በማየት ለማረጋገጥ እንደማይሞክሩ ነው ውጤቱ ያመለከተው። ሶስተኛው የጥናቱ ውጤት ሰዎች ጥልቅና የተወሳሰቡ የሚመስሉ ነገሮችን ከማሰብና ምክንያታዊ ምላሽ ከመስጠት ይልቅ ከሰው ሰራሽ አስተውሎት መሳሪያዎች የሚወጡ ቀላልና መሰረታዊ ስህተቶችን በማረም ላይ ያተኩራሉ ብሏል። እንዲሁም የራሳቸውን አስተሳሰብ በጥቂቱ ስለሚያቀርቡ የግለሰቡን ሐሳብ የማመንጨት ተፈጥሯዊ ብቃቱን እንደሚያሳጣው ጥናቱ ይገልጻል። በጥናቱ መሰረት ከመረጃ ጋር የተያያዙ ስራዎች ከሰው ሰራሽ አስተውሎት መሳሪያዎች ጥቅም ላይ መዋል በኋላ መረጃን ከመሰብሰብ ወደ ማረጋገጥ መዞራቸውን ያሳያል። ችግር ፈቺ በሆኑ የስራ ቦታዎችም ቀጥታ ችግሩን ከመፍታት የሰው ሰራሽ አስተውሎት ምክሮችን ወደ መቀበል ዞሯል ተብሏል። በጥናቱ ከተሳተፉ 319 ሰዎች ውስጥ 83 ያህሉ በሰው ሰራሽ አስተውሎት መሳሪያዎች ላይ ያላቸው መተማመን የማገናዘብ አቅማቸውን እንዳዳከመው አምነዋል። ከዚህ በተጨማሪ 72 ሰዎች ከሰው ሰራሽ አስተውሎት ያገኙት ምላሽ ስህተት እያለው እንኳን ለማረም እንደማይችሉ በጥናቱ ተመልክቷል። በአጠቃላይ የጥናቱ ማጠቃለያ ሰዎች በስራ ቦታ ላይ ያላቸው የሰው ሰራሽ አስተውሎት መሳሪያዎች አጠቃቀም የሰዎችን ምክንያታዊ የአስተሳሰብ አቅም እየቀነሰው መምጣቱን ያሳያል። ለዚህ ምክንያቱ ደግሞ ተጠቃሚዎች ከሰው ሰራሽ አስተውሎት መሳሪያዎች የሚመነጩ መልሶች ላይ መተማመናቸው ነው። በተጨማሪም ከመተንተን ይልቅ ከሰው ሰራሽ አስተውሎት የሚገኙ ውጤቶችን ወደ ማረጋገጥ፣ ማቀናጀትና መሰረታዊ ስህተቶችን ወደ ማረም መዞራቸው መሆኑን ጥናቱ ያሳያል።
ከላይፍ ሚዲያ ለዕለቱ የያዝናቸው መረጃዎች እነዚህ ነበሩ።
ማንኛውም አይነት አስተያየትና ጥያቄያችሁን በ comment መስጫው ስር አስቀምጡልን። Subscribe፣ like እና share አድርጉልን።
አብራችሁን ስለነበራችሁ በእጅጉ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላምና ጤና ሆኑልን።